ማደግህ በነገር ሁሉ ይገለጥ አይደል የሚለው? የሚገለጥ ነው ማደግ። በሁሉ ነገር ሰው ያየዋል። በ communication ማደግ እግዚአብሔር ያሳድገናል። በአኗኗር ያሳድጋል። በሁሉ አቅጣጫ እንጂ በጸሎት ብቻ አያሳድግም። አንዳንድ ሰው ሲጸልይ ረጅም ነው፣ ሲሳደብም ረጅም ነው። እና እንደዚህ አይነት ሸፋፋ እድገት የለውም። መንፈስ ቅዱስ ሲያሳድግ በሁለንተናዊ ነው። ጥበብ ይሰጣችኋል፣ ይባርካችኋል። መንፈስ ቅዱስ ጋር ይኸውላችሁ ዩኒቨርሲቲ ውስጥ አገኛለሁ ብላችሁ እንዳታስቡ። ጥበብ እውቀት ታገኛለህ። በተመደብክበት ተማር፣ ምናምን ውጤታማ ነው። ጥበብ ግን ከእውቀት ያልፋል። ከእውቀት ያልፋል። ጥበብ ምን ማለት እንደሆነ ታውቃለህ? የዚህ ቤት መብራት ማለት ነው ባጭሩ። መብራት ከሌለው እዚህ ቤት ወንበርና ሰው አትለይም። Mixer ና እንትን አትለይም። ዝም ብለህ ከሰው ስትጋጭ ነው የምትኖረው። መብራት ግን በመኖሩ ምክንያት ይሄ መቀመጫ ነው ብለን መቀመጥ ችለናል። የመብራት ዓላማ መብራት ሳይሆን ማሳየት ነው። ሃሌሉያ አሜን ካላችሁ ቶሎ ጨርሳለሁ። አሜን ካላላችሁ አስረዝመዋለሁ። የመብራት ዓላማ መብራት አይደለም፣ ማሳየት ነው። የመብራት ዓላማ መብራት ከሆነ it is Christmas light፣ Christmas light ብቻ ነው የመብራት እንጂ ይሄ ያሳይሃል። አሜን ነው። ስለዚህ ጥበብ ማለት የት ነው የምትቀመጠው፣ ምንድን ነው የምትኖረው፣ ምንድን ነው የምትሰራው ብላ የምታሳይ የእግዚአብሔር ብርሃን ነች። አሜን። እንደዛ ነው። እግዚአብሔር ሲጠራህ ራሱ ሞኞኛ መጥቻለሁ፣ ሞኞኜ እንድኖር አይፈልግም። ጅሎኜ መጥቻለሁ፣ እሱ ጋር ከደረስኩ በኋላ ግን ጅሎኜ አልወጣም። ስመጣ ሞኝ ነኝ፣ ስወጣ ብልጥ ነኝ። ስመጣ ሞኝ ነኝ፣ ስወጣ wise ነኝ። ስመጣ ያልገባኝ ነኝ፣ ስወጣ ሌላ ሰው ነኝ። ስመጣ ደካማ ነኝ፣ ስወጣ ብርቱ ነኝ። ጮክ ያለ አሜን። አሁን እኔ የማወራው የማይገባችሁ ሰዎች በኋላ ይገባችኋል። ትንሽ ከሰማችሁኝ እላችሁ እንዲሁ እንዲህ ልበልና ቀስ እያልኩ ወደ መጠቅለሉ እመጣለሁ። በትዳር ውስጥ እግዚአብሔር ጥበብን ካልሰጠ በስተቀረ ወንድ ሌላ ፍጥረት ነው፣ ሴት ሌላ ፍጥረት ነው በራሱ ማለት ነው። አሁን አንዳንድ ጊዜ ምን ይባላል፣ ሴቶች እንትን የበላይ ናችሁ፣ ከፍ ከፍ በሉ፣ እንደ አንደኛ ናችሁ ምናምን፣ ቤት አትቀመጡ፣ ወደ ውጭ ግር ብላችሁ ውጡ ምናምን የሚሉ አስተማሪዎች አሉ። ይኸውልህ እሺ ተውት። ግን እኔ ሁሌ ምን እላለሁ መሰለህ፣ መወዳደር አንችልም። እኛ የተለያየ ፍጥረቶች ነን። ወንድ ከሴት ሴት ከወንድ የሚበልጥበት atmosphere አይደለም ያለው። ይሄ pulpit ና ይሄን mic ማወዳደር አይቻልም። Nature ኣቸውም የተለያየ ነው፣ ስራቸውም የተለያየ። ሴቶች ለምሳሌ ጡት አላቸው፣ እኛ ምን የለንም? ጡት የለንም። ሴቶች ማህፀን አላቸው፣ እኛ ማህፀን የለንም፣ ሆድ ብቻ ነው ያለን። አሁን ማህፀን የሌለ ሰውዬና ማህፀን ያላት ሴትዮ እንዴት ይወዳደራል? Function ኣችን ልዩ ልዩ ነው in English language። ስለዚህ እየተወዳደራችሁ መሞት የለብህም። ግን ጥበበኛ መንፈስ ግን ሲመጣ እንደ ቃሉ እንደ ምሪቱ ቤትን ታኖራለህ። ለዚህ ነው ቤት ውስጥ ሁልጊዜ ሁለት ራስ ይሆንና ከዛ በኋላ horror ይመጣል። አየህ፣ ከ wisdom ውጭ የሆኑ ቤቶች ሁሌ የ horror ቤት ናቸው። አየህ፣ ሚስትየውም ራስ ነች፣ ባልየውም ራስ ነው። Finally it becomes horror። ጥበብ ግን ሲሰጥ ቤቱ የደስታ ቤት፣ ገነት፣ ኤደን ገነት ይሆናል። በደንብ አሜን። ስለዚህ ጥበብ የሚሰጠው እግዚአብሔር ነው፣ ክርስቶስ ነው። የእግዚአብሔር ጥበብ ክርስቶስ ነው። ክርስቶስ በሌለበት ቦታ ጥበብ አትገኝም። ብታምኑ ባታምኑ እግዚአብሔርን መፍራት የጥበብ ሁሉ ምንድን ነው? መጀመሪያ ነው። መጀመሪያ ነው። ሰው ብዙ ነገር መፈለግ ያውቃል። ብር እንዴት እንደሚፈለግ ያውቃል። ዲፕሎም እንዴት እንደሚያዝ ያውቃል። ውጭ ሀገር እንዴት እንደሚወጣ ያውቃል። በሱዳን በኩል እንዴት እንደሚሄድ ያውቃል። በቡርኪና ፋሶ ያውቃል። ሁሉንም ያውቃል። ጥበብን ግን የሚፈልግ የለም። መጽሐፍ ቅዱስ እንደውም ኢዮብ ላይ ምን ይላል? ይገርማል ይላል እኮ፣ ሰው ወርቅን ፈልጎ ያገኛል፣ እንቁን ፈልጎ ያገኛል፣ ጥበብን ግን የሚፈልግ የለም አለ። ገብቶሻል ነው። ለዚህ እኮ ነው አሁን እንትን ውጭ ሀገር ስታዩ ምን ይባላል መሰለህ፣ የዚህ የምዕራባውያኑ ሀብት ያለው እዚህ ውስጥ ነው ይባላል። ጭንቅላታችን ውስጥ ነው ያለው። ለዚህ ነው ከዚህ ትንሽ ነገር ይገዙና በትልልቅ ብር ይልኩላል። መልሰቱ አሁን ጉቺ ቦርሳ ሲል ውድ አይደለም፣ በሬው ግን ከዚህ ነው ሄዱ። በትንሽ ብር በሬውን ገዝተው ጉቺ ፑቺ ብለው ሲልኩ ፑቺ ነው ብላ ሚጢጥዬ ሶስት በሬ የሚገዛ ቦርሳ እንትን ለምን እነሱ በሬ የላቸውም፣ እውቀት ነው ያላቸው። Is it clear? እግዚአብሔር ከከፈተ አእምሯችንን ይክፈተው። ተመልከት፣ እነሱ ትንሽ ነገር ነው ከኛ የሚወስዱት፣ በብዙ ብር ይመልሱልናል እኮ አይደለም እንዴ? ለምን? ጭንቅላታቸው ውስጥ ነው ሀብቱ ያለው። አረቦቹ ደግሞ ይባላል መሬት ውስጥ ነው ይባላል ሀብታቸው፣ ነዳጅ ነው። አፍሪካውያንስ ጉልበት ውስጥ ነው ይባላል። ለዚህ ነው ሩጫ፣ ቦክስ ምናምን እንዴ እውነቴን የምልህ እጮኛ ራሱ እጮኛ አጠያየቃችን ራሱ አጠያየቃችን ከእንድየ ውጪ እውነቴን እጮኛ።
ሲጠይቅ ራሱ ድሮ በእኛ ዘመን ማለት ነው መጀመሪያ ትነቀሳለህ፣ ጡንቻን እንድታይ ታደርጋለህ። ዝም ብለህ ፒትልስ ታደርጋለህ፣ እዚህ ትላለህ። ጭንቅላትን አይደለም የምታሳየው፣ ደረትን ነው የምታሳየው። እንደዚህ ብረት ታነሳለህ። ከዛ እሷ ፊት ሰው መደብደብህን ታወራለህ። አዘራሁት እኮ አነጠፍኩት እኮ። ስጠይቅ ራሱ በፊት እኮ በ romantic አይደለም፣ ጩቤ ይዘህ ነው የምትጠይቃት። ኢትዮጵያ በጉልበቱ ነው every ነገር። ልክ አይደለው? የእንዳለን በመንፈሳዊ ዓለምስ ምን ይሆናል? ካላገባሽኝ የሰራዊት ጌታ እግዚአብሔር ይላል። ስትገለበጪ አሳይቶኛል ብሎ hard ይሰጣል። በእኛ ደግሞ እና እግዚአብሔርን መለመን ያለብን ከጉልበት ወደ ጭንቅላት መልስልን። እሺ ተውት በቃ ምን አገባኝ እኔ ብጨርስስ ከእናንተ ዝም ስትሉ ስለሚጠፋብኝ ማለት ነው። ስለዚህ ነገሮቻችንን በጥበብ እንደዚህ ያለ እግዚአብሔር ጥበብ ካልሰጠ ቤት አይሰራም። ትዳር ስላለ አይቀጥልም። ሴት ስላለች አይቀጥልም። ወንድ ስላለ አይቀጥልም። ልጅ ስላለ አይቀጥልም። እግዚአብሔር ከባረከን በጥበብ ይባርከን። ጥበብ ደግሞ የእግዚአብሔር ጥበብ ተብሎ ስሙ የተጠራ ክርስቶስ ነው። ወደ የኔ እናቱ ሌላለሁ በእውነቴ ነው እላችሁ። አንድ አሮጊት አሉና ማማጥሩ የሚባሉ እንዲህ ትላለች፣ የጴንጤ መሀይም የለውም ትላለች ብዙ ጊዜ። ለምንድን ነው የጴንጤ መሀይም የሌ? ሴትዮዋ ስብሰባ ላይ የሚናገሩት ነገር ደስ ይላል። በቃ አልተማሩም እኮ ግን ያስታርቃል። የሚናገሩት ፍቅር ያመጣል። ተምረው አይደለም፣ አሮጊት ናቸው። ማንበብና መጻፍ የማይችል የሚል ተለጥፏል ቤታቸው ላይ። ሴትየዋ ግን የእግዚአብሔር ጥበብ ውስጣቸው ስላለ ሰው ያስታርቃሉ፣ ፍቅር ያመጣሉ። ኦሮሞ፣ ትግሬ፣ ሀደሬ፣ በርበሬ የሚል አስተሳሰብ የላቸው። እኛ ሀገር ገና ነው እኮ አሁን የተማረ የሚባለው እኛ ኦሮሞ ጴንጤው ማለት ነው እኮ እኛ ኦሮሞ፣ እኛ ሀደሬ፣ እኛ ትግሬ፣ እኛ በርበሬ ይላል። እዚህ ቤትም ትግሬ፣ እዚህ ቤትም ኦሮሞ የለም እኮ። ኦሮሞ ትግሬ አይደለም፣ ወንድ ሴት የለም ይላል። እዚህ ቤት ከገባህ ጀምሮ ስለ ዘር የምታስበው አስተሳሰብ ይቀየራል። የተማርኩ የሚለው ሰው እንኳን ስለ ሰው ያለው ግምት እንደዛው ነው። ስለ ብር ያለው ግምት እንደዛው ነው። ስለዚህ ጥበብ ትምህርት ቤት ውስጥ አይደለም ያለችው። ጥበብ እግዚአብሔር ዘንድ ነች። ከልጅነታችሁ እግዚአብሔር ከባረካችሁ በጥበብ ይባርካችሁ። ለስራ በሚሆን ጥበብ፣ ለንግድ በሚሆን ጥበብ። እስቲ አሜን። መጽሐፍ ቅዱስ እንዲህ ይላል፣ ጥበበኛ ሴት እንደ ነጋዴ መርከብ ናት ይላል። አየህ እንጂ እንደ ጦር መርከብ ናት አይልም። ጦር መርከብ አይታል። በዚህ ዝም ትንሽ ነው። ጥበበኛ ሴት የጦር መርከብ አይደለችም፣ የንግድ መርከብ ነች። ጋቢ አለባት፣ ሰንደል አለባት። አሜን ነው ወይ? በደንብ አሜን በሉ እንጂ። እጣን አለባት፣ ምግብ አለባት። እግዚአብሔር ካጨቀ እንደዚህ ሴት ያጭቃል። ሰው ወደ እናንተ መጥቶ የሚፈልገው ነገር ማግኘት ወደሚችልበት ማለት ነው። ስለዚህ ጥበብ እንደዚህ ብርሃን ነው፣ ጨለማውን ያሳያል። እኔ አሁን ብርሃን በመኖሩ ምክንያት ሁላችሁንም እለያለሁ። ማ ፍሪዝ ነው፣ ማ human፣ ማን human being ነው። እናንተ እኮ የተማራችሁ ናችሁ። ማራ ሰበራ ነው እለያለሁ። በብርሃን ምክንያት። ብርሃን ከሌለስ ሴቱን ወንዲሁን ጨለማ እንትን ይሁን ጺም ይኑረው ሽበት ይኑረው አትለይም። ሙሽሮችን እንደዚህ ማየት አንችልም። ነጭ ትልበስ ምን ትልበስ አናውቅም። ብርሃን በመኖሩ ስለዚህ life ኣችን ውስጥ important thing ሰው መጸለይ ያለበት ብዬ ማስበው ጥበብ ስጠኝ፣ ልጆችን የማሳድግበት ጥበብ ስጠኝ። አሜን። ያዕቆብ 5 ደስ የሚለኝ ቃል ማንም ጥበብ ቢጎድለው አለ በልግስና የሚሰጥ አባት አለን አለ። ሳይነቅፍ ነው የሚሰጠን አለ። እሱን ይጠይቅ፣ እሱ ይሰጠዋል። ለምን አሜን አትሉ? እግዚአብሔር ጥበብ ይሰጣችኋል። በአገልግሎት በማንኛውም መንገድ ጥበብ ይሰጣል። በልግስና ሰው ነቅፎ ነው ጥበብ የሚሰጥ። ሰው ሰድቦ ነው የሚሰጥ። የሆነ ነገር ጎደለ ብትለው ኤሬሬ አታፍርም እንደ አንተ ብሎ ሙልጭ አድርጎ ይሰጠናል። እግዚአብሔር ግን ነቀፋ አይልም። አንተ የሚያክል ሰው ይሄን አታውቅም አይልም። ትልቅ ሰው አይደለ እንዴ አይልም። ሳይነቅፍ ጥበብ ይሰጣችኋል። ሳያዋርድ በጥበብ ይሞላል። ከኛ የሚጠበቀው ስጠኝ ጥበብ የለኝም ብለህ መለመን ነው። ግን ሞኞኜ መኖር ፈልጋለሁ የሚል ሰው ካለ እድሉን አንድ ነግረዋለሁ። ከሞኝ ደጃፍ ሞፈር ይቆረጣል። አሁን ከእንዴ ደጃፍ አልተቆረጠም። ለምን አገባ? አንዳንድ ሞኜው ወይ እጮኛ አይደለችም፣ ግን ይሸኛል። ዝም ብሎ ይሄዳል። 40 ቁጥር የነበረው ጫማ በመሄድ ብዛት 46 ሆኗል። ይረዝማል። Elasticity ይባላል በኬሚስትሪ። ይረዝማል ጫማው።
ሲሸኝ፣ ሲመልስ፣ ሻይ ሲጠጣ፣ ሲያፈላ፣ ምን ሲል ልክ የሆነ ሰው ሲያገባበት ምን ይላል? ወይኔ አቃት ነበር እኮ ይላል። ከተቆረጠ በኋላ ይባንናል ማለት ነው። ይሄ የሞኝ መንፈስ ነው። እድል ፋንታ ከበር ላይ አይቆረጥም። የመማር እድል፣ የማገልገል እድል፣ ስንት ሰው እድል አለው እኮ የማገልገል፣ ስንት ሰው የመስበክ እድል አለው፣ የመጸለይ እድል አለው። Every እድል ከደጃፉ ላይ ወሰደ። ሞኝ በመሆኑ ምክንያት ንቆ እንጨት ሞፈሩን እንደ እንጨት ያያል። እይታው ትክክል አይደለም። እድሉን እንደ ወርቅ ማየት ያለበትን እድል እንደ ዕቃ ያያል፣ እንደ ቆርኬ ያያል። ከደጃፉ ይቆረጣል። ዛሬ በኢየሱስ ስም ሞኝነት ከኛ ህይወት የተሰበረ ይሁን። እድል አያመልጠንም። Every እድል፣ every እድል እንጠቀምበታለን። ስለዚህ በአግባብ ስንጠቀም ከደጃችን ያለ chance አይሄድም። ስለዚህ ነው ምን ይባላል መሰለህ፣ የሞኝ ቁስል ከንፈሩ ላይ ነው ይባላል። By the way አይናገሯትም እንጂ ሞኝ ሰዎች እድላቸው ከተበላ በኋላ ምን ይላል? ይላል። ሰው ማስቲካ ሲያኝክ እሱ ከንፈር ያኝካል። ተበላው ሲል ይኖራል። ከንፈራቸው ላይ ቁስል ስታዩ ማለት አይደለም። በህሊናቸው ውስጥ የጸጸት life ስለሚኖሩ ብዙ chance ስለሚያስበሉ ይነክሳሉ ይላሉ። ሞኝ ቁስል ጭንቅላት ውስጥ አይደለም ከንፈሩ ላይ ነው። ሲያገባ ይናደዳል፣ ሲወልድ ይናደዳል። በስህተት ነው every ነገር የሚያደርገው፣ በ wisdom አይደለም። ብዙ chance ኡን አስቆርጧል። የመማር chance፣ እኔ የመማር chance ኤን አስቆርጬ ነበር። መቼ እናቴ አጥና ስትለኝ እኔ ውሽንፍር የሚል መጽሐፍ አነባለሁ ከስር። እናቴን ሸውዳታለሁ። እዚህ ላይ ገልጬልህ ውሽንፍር ከስር አነባለሁ። ከዛ ሰመመን ሳልመን ስል መጨረሻ በቃ ከዛስ በነፃ መማር እድሌን ወደ ማታ አዘዋወርኩት። የማታ ትምህርት ቤት ገባሁ። እዚህ ምንድነው SOS የሚባል ትልቅ ሰው ከሆንኩ በኋላ በጣም ነው የሚያስጠላው። እኔ አገር ሰላም ነው ብዬ በማታ በኢየሱስም እያልኩ ስገባ አባባ ከለሉኝ ሲል አይደብርም? ቀን በነፃ ተማር ተከብረ ተማር ስትባል እንትንህን ካስበላ በኋላ አባባ ከለሉኝ የሚባል life ውስጥ ገባው ማለት። ልጅ ሆኜ ግን እናቴ እኮ ስትለምነኝ ነው አቋርጬ እኮ ነው። ዛሬ በሞኝነት የምታጡት chance በኢየሱስም አይኖራችሁ። እውነቴን ነው። መማር ባለብህ ሰዓት ትማራለህ። መስራት ባለብህ ትሰራለህ። ማገልገል ባለብህ ሰዓት ታገለግላለህ። ምንም የተከፈተ በር ወዳጄ፣ እንደ እግዚአብሔር ፍቃድ የተከፈተውን ነገር ሁሉ ይቅርብኝ አትልም፣ አታሳልፈው። አየህ፣ ነገ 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 እያልክ እንዳታሳልፍ። ከጥብ ሞኝ በሆንክ ቁጥር chance ህን ነው ሴጣን እየሰለበ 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 ባዶ ያደርጋል። በኋላ የጸጸት life ነው። መንፈስ ቅዱስ ግን ወደ አንተ ሲመጣ ወደ እውነት ሁሉ ይመራቸዋል፣ ወደማትጸጸቱበት area፣ ከንፈር ወደማትነክሱበት። ይበቃኛል። ይሄው ነው። ስጨርስ እንዲህ ብዬ ልጨርስ። ሰርግ በጣም important ነው። ደስ ይላል። እዚህ ውስጥ የተለያየ እምነት ሰው እንዳለ አስባለሁ። ኦርቶዶክስ ይኖራል፣ ጴንጤ ይኖራል፣ ጆቫ ይኖራል፣ ሙስሊም ይኖራል። አላቅም፣ እምነታችሁን አላቅም። እኔ አሁን ያወራኋችሁ ስለ ጴንጤነትም ስለ ካቶሊክነትም ጆቫነትም አይደለም። ጥበብ ግን ምንም እምነት ውስጥ ሆኖ ከክርስቶስ ያስፈልገናል፣ ከመድኃኔዓለም አሜን ነው። ግን ከሁሉ የባሰ ሞኝ ሰው ልንገራችሁ። ሞኝ በጣም ሙልጭ ያለ ሞኝ ምን ይላል? ሰነፍ ሞኝ የሆነ ሰው በልቡ አምላክ የለም ይላል። አምላክ የለሽ መሆን የመሰለ ጅላንፎነት የለም። አንዳንዱ እግዚአብሔር የለም ምን ኮሚኒስት ምናምን ምናምን የሚባሉ ድሮ በእንትን ጊዜ እኔ ያኔ ድሮ በኦርቶዶክስ church አገለግል ነበር በድቁንና እና ቸርቼ ማለት ነው። በጣም ነው የምወዳቸው። መጽሐፍ ቅዱስ እንድማር ያደረጉኝ እነሱ ናቸው። ጌታ ይባርካቸው። የምትናደዱ አይመለከተኝም። ኦርቶዶክሶች ካላችሁ አጨብጭቡልኝ። Thank you። ግን ስሙኝ፣ ጉድ ስሙኝ በእናታችሁ። ያኔ ስንማር ይሄ እንትን የጠጣ ሰውዬ እኮ ነው ሄዶ ምንድን ነው መሰለህ ምንድን ነው የጺማም ጺማ ሰዎቹ ኢንግልስ ምንድን ነው ሁላችሁም አልተማራችሁም እንዴ? መልሱልኝ። ኢንግልስ፣ ሌኒ፣ ማን ነበር አንዱ ደግሞ ማርክስ። ሶስት ሰዎች አይታል። አንዱ እንደኔ መላጣ ነው እና እሱን theory ጠጥቶ እኮ ነው ልጁ ለካ እዛ እንትን ሲል ሰንበት ትምህርት ቤት ሲያስተምሩ መምሬ እያስተማሩ ምን ይላል? እጁን አወጣና መምህሬ ሰው እሳቸው የሚያስተምሩት ሰው እግዚአብሔር አምላክ ከአፈር አበጀው እያሉ ነው እሳቸው የሚያስተምሩት። እጁን አወጣና መምህሬ አለ ሰው ከአፈር እንደዚህ ተበጀ እግዚአብሔር አበጀው የሚሉት ውሸት ነው አለ። እኛ የመጣነው ከዝንጀሮ ነው አለ ልጁ ሲል መምህሬ ደስ አሉኝ። ምን መለሱ? ልጄ እኔ አንተን ዘሮች አላልኩም ሰው እና ወንድሜ በራስ ጊዜ የአንተን ዘር ዝንጀሮ አታርግ። እኛ በእግዚአብሔር መልክና በእግዚአብሔር አምሳል ተፈጥረን በኤደን ገነት እግዚአብሔር በክብር ያስቀመጠን ሰዎች ነን።
ስሙኝ በደንብ። እግዚአብሔር ያንን መልክ ሰው ላይ ሲያስቀምጥ ሰይጣን ተበሳጨ። ሰው እግዚአብሔርን እየመሰለ በንጽህና በክብር እግዚአብሔርን እያገለገለ ሲኖር ተበሳጨ። ይሄ የእግዚአብሔር መልክ ሰው ላይ ለምን ይኖራል ብሎ አበላሸው። በኤደን ገነት አዳምን ያልሆነ ስህተት እንዲሰራ አድርጎ ማለት ነው። በደንብ ስሙኝ። ንዴቱ ለምን ሰውና እግዚአብሔር ተስማምቶ ኖረ በሚል ነው እኮ፣ ሌላ እኮ አይደለም። ያን ሰውን ወደ ሞኝነት እንትን ትሆናለህ፣ ከእግዚአብሔር በላይ ትሆናለህ ምናምን ብሎ ሄዶ አበላው ማለት ነው። ሰውዬው የበላ ቀን የእግዚአብሔር መልክ ነው ከውስጡ የጠፋው። የእግዚአብሔር ህብረት ነው ከእሱ ጋር የተቋረጠው። እግዚአብሔርን የሚመስል ነገር ነው። እግዚአብሔር ያንን አየ። ከዛ ምንድን ነው ህዝቤ አለ እኮ የሚጠፋ እንስሳ መሰለ። እግዚአብሔር በመልክ የተፈጠረ ሰው እንስሳ መሰለ፣ እንስሳ። ከዛ ኢየሱስ እግዚአብሔር ከላይ አየ፣ እንደ እንስሳ ስንቅበዘበዝ አየ። መድኃኔዓለምን ላከልን። ከቅድስት ድንግል ማርያም የተወለደው ኢየሱስ ለአንድ ዓላማ ነው የመጣው። እንስሳ የምንመስልበትን፣ በኃጢአት life የምንኖርበትን፣ ማንም የማያሸንፈውን ኃጢአት ተንጠለጠለና በእኔ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ጮክ ያለ አሜን። ተንጠለጠለ። ወደ እሱ እያየ እሱን የሚያምን ከዚህ ሞኝነት ከዚህ ጅላንፎነት ይላቀቃል። ስጨርስ ኢየሱስ ከሞት በኋላ ተነስቶ ወደ ሰማይ ሄደ። ግን አንድ ነገር አለ። ሰርግ ይጠብቃችኋል አለ። ድጋሚ ይመጣሉ አለ። እወስዳችኋለሁ አለ። ጮክ ያለ አሜን። ስለዚህ የነ እንዴ ሰርግ ብቻ አይደለም ያለው፣ ሌላ ሰርግ አለ። ኢየሱስ የሚባል ጌታ እየመጣ ነው። እኔ ስንተኛ ሰማይ ላይ እንዳለ አላውቅም። አንድ መጽሐፍ ቅዱስ አስተማሪዎች ሰባት ሰማይ አለ ይላሉ፣ ሶስት ሰማይ፣ 100 ሚኑር። ግን እኔ የሚገባኝ ጲ ጲ ጲ እያለ እየመጣ ነው። ሙሽራይቱን ወስዳለሁ ብሏል። እናንተ ሙሽሮች ናችሁ ብሏል። በዛ እራትና በዛ ድግስ ላይ መገኘት፣ አሁን ዛሬ እነሱ ድግስ ላይ ስለጠሩን ካርድ ምናምን ስለተሰጠ እንገባለን። እንደው የማይለዩ ምናምን እንዳይለዩ ይላል አንዳንድ አይደለም። ከተለየ ተጨቃጭቀ ነው ከዘበኛው ጋር። በሰማይ እንዳይለዩ የተባለው ክርስቶስን ማመን ነው። ሰው በስራው መጽደቅ ስለማይችል ስለዚህ በሰማይ ሄደ እኔ እኮ ማለት አይችልም። አንተ ለኃጢአቴ ሞተሃል። አንተ ከሰማይ መጥተህ የባሪያ መልክ ይዘህ ተዋርደህ ኃጢአቴን ሁሉ ተሸክመህ መስቀል ላይ ተሰቃይተሃል። ስለዚህ ተከፍሏል ዕዳዬ፣ በደምህ እጸድቃለሁ። መዳን አለ ሐዋርያ ሥራ 4:10 በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። እኔ church እያስተማርኩ ነው ስለ መዳንና አንድ ነገር ነገርኳቸው። ይኸውልህ የፈለገ መቶ መቶ ላም ቢኖርህ፣ ሚሊዮን ላም ቢኖርህ፣ እንቁላል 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 ብትል ከ100 ላም እንቁላል የለም። መዳንን ከማይገኝበት ቦታ መጠበቅ አይቻልም። ሰው በስራው ሊጸድቅ ሊድን ከባድ ነው። ምንም ኃጢአት አልሰራም ብለህ ተሸፋፍነህ ብተኛ የሆነች ነገር ጥቅ ትላለች። ገብቷል አይደለም? ስለዚህ ሰው በስራው መጽደቅ ስለማይችል ኢየሱስ መስቀል ላይ ሰራ። በማመን እንዲያው በነፃ እንዲያው በጸጋ ይጸድቃሉ። በቃ። ስለዚህ የመጨረሻ የኔ ጥሪ እነ እንዴ ሰርግ ላይ ብንቀር ምን ያመጣል? እንዲህ ከመቀየም ውጪ ይላል መንገድ ላይ እንዳላያችሁ ላጥ ይላል። ከመቀየም ውጪ በላይ ግን እስቲ እንትን በል፣ ኢየሱስን ሳትቀበል ሙት። ኢየሱስ ጌታዬ ነው ሳትል ሞተሃል። መድኃኔዓለም አማኑኤል ሳትል ሙት እስቲ። በላይ መግባት የለም። የጥሪ ካርድ ይዛል፣ እንዳይለይ ተብለሃል። ተለይቶሃል፣ ወደ ቤት ትሄዳለህ። አለቀ። እንደ ምድሩ ዘበኛ እንኳን ተለማምጠን እንትናን ጥሩልኝ አይባልም። ሙሽራውን ጥሩልኝ፣ እኔ እኮ የሙሽራው አክስት ነኝ ማለት አይቻልም። ሚካኤል ገብርኤል ቀልድ አያውቁልን። በኩርኩም ወደ ቤት። ስለዚህ ዛሬ በዚህ አጋጣሚ እዚህ ሰርግ ላይ የተጠራችሁ ሌላ ሰርግ እንደሚጠብቃችሁ እንድታስቡ፣ ጥሪ ካርድ እንዳይለያችሁ፣ ኢየሱስ እንደሞተላችሁ እንዳትረሱ። ኃጢአታችሁ በኢየሱስ ላይ ሆኖ እግዚአብሔር የዓለምን ሁሉ ዕዳ እሱ ላይ አድርጎ ቁጣውን ኢየሱስ ላይ አድርጓል። ኢየሱስ ስለኔ ሞቷል። መድኃኔዓለም ስለኔ ሞቷል። የመዳን መንገድ እሱ ብቻ ይሆናል። ጌታ ይባረክ። ወዳችኋለሁ። አመሰግናለሁ። ሙሽሮች በድጋሚ ስለ እናንተ እግዚአብሔር ስላደረገላችሁ ነገር በጣም ደስ ብሎኛል። የምባርካችሁ አንድ ባርኮት በጥበብና በማስተዋል ይሙላችሁ። Life ኣችሁ ሁሉ በጥበብ የተቀባ የተቀመመ ይሁን። ቤታችሁ ገነት ይሁን። ካልቀናችሁ አንድ ላይ እንመርቃቸው።